እንደ ሩሲያና ዩክሬን ያሉ በዓለም የግብርና ምርቶች ላይ ትልቅ ድርሻ ያላቸው ሀገራት እንኳንስ ምንም አይነት ምርት ወደ ውጭ አንልክም ብለው በተለያየ አጋጣሚ የውጭ ንግዳቸው ሲቀንስ እንኳን በዓለም የንግድ እንቅስቃሴ ላይ ትልቅ ጫና ነው የሚፈጥሩት። ሩሲያ እንደ ነዳጅ ያሉ ሌሎች አስፈላጊ ምርቶችንም ጭምር ለዓለም ገበያ በሰፊው ማቅረቧን ተከትሎ በገበያ ስርዓቱ ውስጥ የሚፈጠር ትንሽ መዛነፍ ብዙ ወጀብ እንደሚፈጥር እሙን ነው። ኢትዮጵያም ከእነዚህ ሀገራት ጋር ያላት ግብይት ጠንካራ ባይሆንም የተለያዩ ምርቶችን ወደ ሀገር ታስገባለች።
ኢትዮጵያ በ2020 ብቻ ከ43 ሚሊዮን USD በላይ የስንዴ ምርት ብቻ import አድርጋለች። ከዩክሬን ከ11 ሚሊዮን ብር በላይ ዶላር በላይ እንደዚሁ import አድርጋለች፣ ስንዴ ብቻ ማለት ነው። ይሄ ብቻ አይደለም import የምናደርገው፣ ቴክኖሎጂዎችን import እናደርጋለን። Vehicles አሉ፣ የተለያዩ ግብአቶችን ከእነሱ እናስመጣለን። ህመሙ የሚሰማን እንደ ተገበያ ሀገር ብቻ ሳይሆን ህመሙ አንድ ቦታ የሚኖረው shock እንዳለ ዓለምን ሁሉንም ሀገራት ነው የሚያንቀጠቅጠው።
የሩሲያን እገዳ ተከትሎም ሌሎች ሀገራት የራሳቸውን ምርት ለሀገር ውስጥ ፍጆታ ማዋል ጀምረዋል።
ባለፈው ሳምንት ግብጽ ምንም አይነት የምግብ product ኦችን ወደ ውጭ ኤክስፖርት አላደርግም ብላለች። እንደምናውቀው lettuce እና ብርቱካን ሳይቀር ከግብጽ import እናደርግ ነበር። ያቀረ ማለት ምን ያህል market ኡ ላይ shock ሊፈጥር እንደሚችል ማየት ይቻላል። በተመሳሳይ መልኩ አሜሪካ ወይም ሌሎች ትናንሽ ሀገሮች የሚባሉትም ሳይቀር ከራሻ ምንም አይነት import የማያገኙ ከሆነ የራሳቸውን የሚያመርቱ ምርት ራሳቸው መጠቀም ይጀምራሉ ማለት ነው። ስለዚህ ወደ multi directional ነው የሚኖረው effect፣ በአንድ አቅጣጫ ከሩሲያና ዩክሬን ከሚመጣው ጫና ሳይሆን entirely world market ላይ የሚኖረው influence ከፍተኛ ስለሆነ እንደኛ አይነቱ ደግሞ አነስተኛና በጣም ተጋላጭ የሆነ ኢኮኖሚ ያላት ሀገር በከፍተኛ ደረጃ ጫና ውስጥ እንደምንገባ የታወቀ ነው።
ይህ ደግሞ እንደ ኢትዮጵያ ላሉና በገቢ ምርት ላይ ጥገኛ ለሆኑ ሀገራት የኑሮ ውድነቱ ተጨምሮ የሚፈጥረው የዋጋ ንረት በእንቅርት ላይ ጆሮ ደግፍ ይሆናል ይላሉ የምጣኔ ሀብት ምሁሩ።
በፊት ሲጠቀሙ የነበሩ ሰዎች afford ማድረግ አይችሉም። ምክንያቱም ዋጋው በጣም ከፍተኛ ይሆናል። የዚህ የዋጋ ከፍተኛነት የሚመጣው እንደተባባልነው ከአንዱ ሀገር ሳይሆን እያንዳንዱ ጥቃቅን ኢኮኖሚ በዛው አግባብ ራሱን የዛን የኢኮኖሚ shock ወይም የመጣውን ጫና ለመቋቋም በራሱ መንገድ የራሱን ምርት መያዝ ይጀምራል።
የምጣኔ ሀብት ምሁሩ መንግስት ይህንን ዓለም አቀፍ የዋጋ ንረት ለመቋቋም የቅድሚያ ቅድሚያ ሊወስድ ስለሚገባው እርምጃም ምክረ ሀሳባቸውን ያቀርባሉ።
ዋና ዋና የሚባሉ የምግብ ፍላጎቶችን available ከሆኑበት market ላይ በማደን ወደ ሀገር ውስጥ ማምጣትና market ገበያውን ማረጋጋት። ይሄ ስር ነቀል ለውጥ አያመጣም። ምክንያቱም ለመንግስት ይሄ ቅድም ያልኩትን consumption inefficiency ውን cover ማድረጊያ ማለት ነው። ያ ማለት ግን it's changing pockets፣ ምክንያቱም ሌላ እዚህ ጋር የተጀመሩ infrastructure ኦች አሉ፣ ለእነሱ ግብአት ያስፈልጋል። የተሰሩ ሌሎች የተለያዩ የልማት ስራዎች የተሰሩ ያሉበት ሁኔታ ነው ያለው። ለእነሱ የተለያዩ ግብአቶች ያስፈልጋሉ። እሱን እንተዋለን። ስለዚህ ያንን ስንተው ወደ ምን እያደረግን ነው? ኪስ እየቀየርን ነው ማለት ነው።
ይህ በጊዜያዊነት የኑሮ ውድነቱን ማቅለል ከቻለ በሚቀጥሉት ወራት ለሚሰራው የግብርና ስራ ካሁኑ ትልቅ ትኩረት ሰጥቶ መስራት እንዳለበትም ያስቀምጣሉ።
የመኸር season እየመጣ ነው። ስለዚህ ምርታማነትን ማሳደግ፣ ራስን በምግብ እህል at least የመቻል ስራን መስራት ያስፈልጋል። ይህን ለማድረግ ግብርናው ማዘመን፣ ገበሬው ጋራ ግብአቶችን በሰዓቱ አሁን ነው መስራት ያለበት። ያ በሰዓቱና በአግባቡ የግብርና ግብአቶች እንደ ምርጥ ዘር፣ ማዳበሪያ የመሳሰሉት እንዲደርሱ ማድረግ። ሲቀጥል አሁን የምንለው የዚህ በተበጣጠሰ ማሳ የምናመርተው ምርት የ food self sufficiency ፍላጎት ራሳችንን የምንችልበት አቅም ላይ አያደርሰንም፣ የታወቀ ነው። ስለዚህ ግብርናው ማዘመን ላይ ከፍተኛ የሆነ ስራ መስራት ያስፈልጋል ማለት ነው። ያንን ማድረግ ስንችል at least በትንሹ በምግብ የሚጎዳ ማህበረሰብ አይኖረንም ማለት ነው።
ከውጭ የምናስገባቸው ምርቶች አስፈላጊና ቅድሚያ ሊሰጣቸው የሚገቡ መሆን አለባቸውም ይላሉ።
በሁሉም በየደረጃው ማየት እንችላለን። በመጀመሪያ ደረጃ መሰረታዊ ፍላጎት የምንለው ማንኛውም ማህበረሰብ ከህፃናት እስከ አዋቂ ምግብ ነው። Basic need የምንለው እሱ ነው። ሲቀጥል መድኃኒት፣ በርካታው ማህበረሰብ የሚጠቀምባቸው common የሆኑ መድኃኒቶች ያው ሀገር ውስጥ የሚመረቱ ማለት ያንን ምርት ማስፋት አስፈላጊ ነው in the long run በረጅም ጊዜ። በአጭር ጊዜ ግን እነዛን መድኃኒቶችን priority መስጠት ነው። እንዳልነው አሁን ላይ በጣም ቅንጡ የሆኑ ነገሮች ላይ invest የምናደርግበት የምናደርገው luxury የሆነ income የለንም። ስለሌለን ያለን አማራጭ ያለችንን limited ወይም ውስን የሆነች ሀብት ቦታ ቦታ ማስያዝ ያስፈልጋል።
እንዲህ ባለው ወቅትም ብክነትን ማስቀረትና ለቅንጦት እቃዎች የሚወጣ ወጪን ማቆም የግድ ይላል።